ከባህር በር ጋር በተያያዘ ኢትዮጵያ ከተባበሩት መንግስታት ድርጅት ድጋፍ አግኝታለች። በዚህም መሰረት ኢትዮጵያን ጨምሮ የባህር በር የሌላቸውን ሀገራት ተሳትፎ የሚገድበው የንግድ ስርዓት መሻሻል እንዳለበት ተጠይቀዋል። በሌላ በኩል ደግሞ ከ70/30 ቤቶች ጋር በተያያዘ መንግስት እንቅፋት እንደገጠመው ሰምተናል። በዚህም መሰረት ከመንግስት ጋር በቤት ልማት ዘርፍ በጋራ ለመስራት ከተፈራረሙ 26 የሪል ስቴት አልሚዎች ውስጥ በስራ ላይ የሚገኙ ስድስቱ ብቻ መሆናቸው ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳወቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከባህር በር ጋር በተያያዘ ኢትዮጵያ ከተባበሩት መንግስታት ድርጅት ድጋፍ አግኝታለች። በዚህም መሰረት ኢትዮጵያን ጨምሮ የባህር በር የሌላቸው ሀገራትን ተሳትፎ የሚገድበው የንግድ ስርዓት መሻሻል እንዳለበት ተጠይቋል። የባህር በር የሌላቸውን ሀገራት ተሳትፎ የሚገድበው የንግድ ስርዓት መሻሻል እንዳለበት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉታሬስ ገልጸዋል። የተባበሩት መንግስታት ድርጅት ሶስተኛውን ወደብ የሌላቸው ታዳጊ ሀገራት ጉባኤ በቱርክሜኒስታን አዋዛ ከተማ መካሄድ ጀምሯል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ የባህር በር የሌላቸውን ሀገራት ተሳትፎ የሚገድበው ኢፍትሐዊ ሆኖ የዘለቀው የዓለም የንግድ ስርዓት መሻሻል እንዳለበት በዚሁ ጊዜ ጠይቀዋል። በተለያዩ ሀገራት በማደግ ላይ ያሉ ከ30 በላይ የባህር በር የሌላቸው ሀገራት በርካታ የኢኮኖሚ ተግዳሮቶችን በመጋፈጥ ላይ መሆናቸውን ተናግረዋል። የባህር በር አልባ መሆን የሀገራትን የንግድ እንቅስቃሴ ገደብ ሊበይን አይገባም ያሉት ዋና ጸሐፊው አንቶኒዮ ጉተሬዝ የባህር በር የሌላቸው ሀገራት ለከፍተኛ የትራንስፖርት ወጪ እንዲዳረጉና በዓለም የንግድ ስርዓት በአግባቡ እንዳይሳተፉ እያደረጉ ያሉ ገደቦች እንዲነሱ አሳስበዋል። እነዚህ ሀገራት ከአጠቃላይ የዓለም ሕዝብ 7% ያህሉን እንደሚይዙ ጠቅሰው ነገር ግን በዚህ ገደብ ምክንያት በዓለም የንግድ እንቅስቃሴ ውስጥ ተሳትፏቸው ከ1% የዘለለ አይደለም ነው ያሉት። አንቶኒዮ ጉተሬዝ በንግግራቸው ይህ ኢፍትሐዊ የዓለም ንግድ ስርዓት ከዛሬዋ የተሳሰረች ዓለም እውነታዎች ጋር ያልተጣጣመ ያለፈው የቅኝ ግዛት ዘመን ውርስ ነው ሲሉም ነቅፈውታል። የጉባኤው ዋና ዓላማ ፍትሐዊ ተጠቃሚነትን የሚያረጋግጥ የንግድ ስርዓትን ማንበርና የባህር በር በሌላቸው ሀገራት የመልማት እድሎች ላይ ያለውን ገደብ ማንሳት መሆኑን ገልጸዋል። በትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ የተመራው የኢትዮጵያ ልዑካን ቡድንም በጉባኤው ላይ እየተሳተፈ ይገኛል። መረጃዎች እንደሚያሳዩት በዓለም ላይ 44 የባህር በር የሌላቸው ሀገራት የሚገኙ ሲሆን ከነዚህ መካከል 32ቱ ታዳጊ ሀገራት ናቸው። በሌላ በኩል ደግሞ ከ70/30 ቤቶች ጋር በተያያዘ መንግስት እንቅፋት እንደገጠመው ሰምተናል። በዚህም መሰረት ከመንግስት ጋር በቤት ልማት ዘርፍ በጋራ ለመስራት ከተፈራረሙ 26 የሪል ስቴት አልሚዎች ውስጥ በስራ ላይ የሚገኙት ስድስቱ ብቻ መሆናቸው ታውቋል። በ2017 በጀት ዓመት ከግል አልሚዎች ጋር አጋርነት በመፍጠር በአዲስ አበባ ከተማ ውስጥ ፕሮጀክቶችን ለማስፈጸም የሚያስችል አራት የቤት ልማት ሞዴል ፕሮጀክት የውል ሰነድ ተዘጋጅቶ ከ26 አልሚዎች ጋር የውል ሰነድ መፈራረሙን የከተማና መሰረተ ልማት ሚኒስቴር አስታውቋል። እነዚህ አልሚዎች ስምምነት ያደረጉት በቤት ግንባታ ለመሰማራት የሚያስችላቸውን መስፈርቶች ያሟሉና በመመሪያና ደንቡ መሰረት በውድድር አልፈው ስለመሆኑ በሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በዴቻ ገልጸዋል። ከተፈራረሙት አልሚ ድርጅቶች ውስጥ ግን የሚጠበቅባቸውን መስፈርት በማሟላት ወደ ስራ የገቡት ስድስቱ ብቻ ስለመሆናቸው ገልጸዋል። ከእነዚህ ውስጥ ኦቪድ ሪል ስቴት፣ አፍሪካ ሆልዲንግ፣ ጊፍት ሪል ስቴት፣ ኢስት አፍሪካና ጃምቦ ሪል ስቴት ተጠቃሽ መሆናቸውን ተናግረዋል። በዚህ አሰራር መሰረት መንግስት ቤት መስሪያ ቦታ የሚያቀርብ ሲሆን የግሉ ዘርፍ ቴክኖሎጂና ፋይናንስ ወጪ በማድረግ የሚሳተፉበት እንደሆነ ታውቋል። ከሚገነቡት ቤቶች ውስጥም 30 ወይም 35% የሚሆኑት መንግስት መሬትና መሰረተ ልማት ላቀረበበት ያለምንም ክፍያ የሚወስድና በቤት ልማት ተጠቃሚ ለመሆን ለተመዘገቡ ሰዎች ደግሞ በተመጣጣኝ ዋጋና በረዥም ጊዜ ክፍያ ተደራሽ የሚያደርግ ነው ብለዋል። ቀሪው 60 ወይም 70% የሚሆነው ደግሞ የግል ባለሀብቱ በገበያ ውስጥ በመሸጥ ተጠቃሚ የሚሆንበት የራሱ አሰራር መዘርጋቱን አክለዋል። ስምምነቱ በመንግስትና በግል አጋርነት 120 ሺህ ቤቶችን ለመስራት የሚያስችል እንደሆነ ገልጸው ለፕሮጀክቱ ግንባታ የሚሆን የአዲስ አበባ ከተማ አስተዳደር ከ1322 በላይ ሄክታር መሬት ማቅረቡን አስታውቀዋል። በዚህም መሰረት የ89 ሺህ ቤቶች ግንባታ መጀመሩን የገለጹ ሲሆን ወደ 60 ሺህ የሚደርሰውን የቤት ግንባታ የሚሸፍነው ኦቪድ ሪል ስቴት መሆኑን አስታውቀዋል። ግንባታውን በአቃቂ ቃሊቲ ገላንጉራ አካባቢ እየተከናወነ የሚገኝ ስለመሆኑ ያነሱት የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚው አፈጻጸማቸውን በተለያየ ደረጃ ላይ ይገኛል ብለዋል። ከእነዚህም ውስጥ 12 ብሎኮች እስከ 15ኛ ወለል ግንባታ ላይ እንደሚገኙ በመስክ ምልከታና በሪፖርት መረጋገጡን ተናግረዋል። በመዲናዋ የ20/80 እና የ40/60 ቆጣቢዎች ቤት ማግኘት የሚችሉበት ሁኔታን የማመቻቸት ስራ በመንግስት በኩል እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር የመንግስትና የግል አጋርነት ጽሕፈት ቤት ከሰሞኑ አስታውቆ ነበር። የጽሕፈት ቤቱ ኃላፊ ኢንጂነር ዘሪሁን አምደማርያም እንደገለጹት የመንግስትና የግል አጋርነት የአዲስ አበባ ነዋሪዎች የቤት አቅርቦትን ለማስፋት ከተመረጡ አራት መርሃ ግብሮች አንደኛው ነው። በመርሃ ግብሩም ባለፉት 2 ዓመታት ከ100,000 በላይ ቤቶች ግንባታ እንዲጀመር መደረጉን ገልጸዋል። በቀጣይ ዓመታት በመንግስትና በግል አጋርነት የተጀመሩ የቤት ግንባታዎች እንዲጠናቀቁና አዳዲስ ቤቶች በስፋት እንዲገነቡ እየተሰራ እንደሆነ አመልክተው በዚህም የ20/80 እና የ40/60 ቆጣቢዎች በልዩ ሁኔታ ቤት ማግኘት የሚችሉበትን የማመቻቸት ስራ መንግስት እየሰራ መሆኑን ገልጸዋል። በዚህ ስምምነት መሰረት ወደ ስራ ይገባሉ የተባሉት ሪል ስቴቶች ወደ ስራ አለመግባታቸው ግን ገንዘብ ቆጥበው ቤት እየጠበቁ ለሚገኙ ሰዎች እንቅፋት ሊሆን እንደሚችል ተገልጿል። በሌላ በኩል ደግሞ በኢንዱስትሪ ፓርኮችና ፋብሪካዎች ውስጥ ነፍሰ ጡሮችን ጨምሮ ሰራተኞች የትርፍ ሰዓት ስራ ተገደው እንዲሰሩ እየተደረገ መሆኑን ሰምተናል። በጉዳዩ ላይ በመንግስት አካላት መደረግ ያለበት ቁጥጥርና ክትትል አነስተኛ መሆኑን ኢሰመኮ ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን በአዲስ አበባና በኦሮሚያ ክልል በሚገኙ የኢንዱስትሪ ፓርኮች ክትትል ማድረጉን አዲስ ባወጣው ሪፖርቱ ገልጿል። አዲስ አበባ ከተማ ለሚ ኩራ ክፍለ ከተማ በሚገኘው የቦሌ ለሚ ኢንዱስትሪ ፓርክ ውስጥና በኦሮሚያ ክልል ሸገር ከተማ አለም ገና ክፍለ ከተማ በሚገኙ 10 ፋብሪካዎች ላይ ክትትል መደረጉን የታወቀው። በተወሰኑ ድርጅቶች ሰራተኞች በቀን ከ8 ሰዓት በላይ እንዲሰሩ ቢደረግም የትርፍ ሰዓት ስራ ክፍያ የማይፈጸምላቸው መሆኑ ተረጋግጧል። ነፍሰ ጡሮችን ጨምሮ ሰራተኞችን የትርፍ ሰዓት ስራ ተገደው እንዲሰሩ የሚያደርግ መሆኑ ኢሰመኮ ማረጋገጡን አስታውቋል። በአብዛኞቹ ፋብሪካዎች የሰራተኞች ማህበር አለመመስረቱ፣ ወጥ የቅሬታ ማቅረቢያ አሰራር አለመኖሩ፣ የስራ ላይ ደህንነትና የስነ ተዋልዶ ጤናን የተመለከቱ ስልጠናዎች በበቂ ሁኔታ የማይሰጡ መሆኑ በሪፖርቱ ላይ ተመላክቷል። ኢሰመኮ በአዳማና በሐዋሳ ኢንዱስትሪ ፓርኮች ውስጥ የሚሰሩ ሰራተኞች የጡረታ መለያ ቁጥር በተገቢው ጊዜ ማግኘት የሚችሉበት አሰራር አለመዘርጋቱንም ክትትል በማድረግ ማረጋገጡን ያስታወቀው። በክትትሉ ከተለዩ ችግሮች የተወሰኑት በሁሉም ሰራተኞች መብቶች ጥበቃ ላይ ተጽዕኖ ያላቸው ቢሆንም በሴት ሰራተኞች ላይ የሚያደርሱት ጉዳት ግን ከፍተኛ መሆኑን የተገለጸው። በኢንዱስትሪ ፓርኮች ውስጥ የሚሰሩ ሴት ሰራተኞች የሚከፈላቸው ደሞዝ ኑሯቸውን ለማሸነፍ ስለማይበቃቸው ማታ ማታ በወሲብ ንግድ የተሰማሩ መኖራቸውን በጥናት መለየቱን የጨርቃጨርቅ ፌዴሬሽን መናገሩ የሚታወስ ነው። በሌላ በኩል ደግሞ በኢትዮጵያ በቤት ውስጥ በካይ ጭስና ለተበከለ አየር ለረዥም ጊዜ መጋለጥ ለሳምባ ካንሰር ዋና መንስኤ እየሆነ መምጣቱን ሰምተናል። በኢትዮጵያ ላለው የሳምባ ካንሰርና ሌሎች የመተንፈሻ አካል ህመሞች ከትንባሆና ተመሳሳይ ምርቶች ተጋላጭነት በተጨማሪ ሌላኛው መንስኤ የቤት ውስጥ የባዮጋዝ ጭስ ብክለት እየሆነ መምጣቱን ጥናቶች አሳይተዋል። በተለይም ወጣቶች በሳምባ ካንሰር የመጠቃት እድላቸው እየጨመረ መምጣቱ ተነግረዋል። የሳምባ ካንሰር በዓለም አቀፍ ደረጃ በስፋት ከሚታወቁት የካንሰር አይነቶች አንዱ መሆኑንና በካንሰር ምክንያት ለሚከሰት የሞት ምጣኔ ደግሞ በቀዳሚነት እንደሚቀመጥ ተነግረዋል። የሳምባ ካንሰር ሕክምና ውጤታማነት ካንሰሩ በታወቀበት ጊዜ ካለው የስርጭት ደረጃ ጋር ይገናኛል። ይህም ማለት በሽታው በመጀመሪያ ደረጃ ወይም ሳይዛመት በፊት መለየት ከተቻለ የታካሚውን የሕክምና ውጤት በእጅጉ ማሻሻል እንደሚቻል ተጠቅሷል። በብሪስቶል ማየርስ ስኩዊብ ፋውንዴሽን ድጋፍ የሳምባ ካንሰር ተጋላጭነትን በመፈተሽ የቅድመ ልየታና ክትትል ስራ ከ5 ዓመታት በፊት በአዲስ አበባ፣ በኦሮሚያ፣ በአማራና በአፋር ክልሎች በተመረጡ የጤና ተቋማት ተጀምሯል ሲሉ የኢትዮጵያ ቶራሲክ ሶሳይቲ ፕሬዝደንት ዶክተር ራሄል አራጋው ተናግረዋል። በእነዚህ ተቋማት ላይ ግንዛቤ የመፍጠር፣ የጤና ባለሙያዎችን አቅም የማሳደግና ከኢትዮጵያ ሁኔታ ጋር የተጣጣሙ ሳይንሳዊ ጥናቶችን የመለየት ስራዎች እንደተከናወኑ ተነግረዋል። በኢትዮጵያ የሳምባ ካንሰር ላይ የምርምርና ጥናት ውጤቶች ውስንነት በመኖሩ የኢትዮጵያ ቶራሲክ ሶሳይቲ በዘርፉ ካሉ አካላት ጋር በትብብር እየሰራው ነው ብለዋል። በኢትዮጵያ ከ80% የሚልቁት የሳምባ ካንሰር ተጠቂዎች በጣም ዘግይተው ወደ ሕክምና ተቋማት እንደሚመጡ ተነግረዋል። ለዚህም የሳምባ ካንሰር ምልክቶች ግንዛቤ አነስተኛ መሆን፣ የቅድመ ምርመራና የክትትል ትግበራ በደንብ አለመዳበር ምክንያት መሆናቸውን የተገለጸው። በኢትዮጵያ የሳምባ ካንሰር ምጣኔ እየጨመረ መምጣቱን አመላካች ጥናቶች በመበራከታቸው የሳምባ ካንሰር ቅድመ ምርመራና የግንዛቤ ማስጨበጫ ስራዎችን አጠናክሮ መቀጠል እንደሚያስፈልግ ተነግረዋል። የሳምባ ካንሰር ህመም በሚታወቅበት ጊዜም የካንሰር ደረጃው ስር የሰደደና የተሰራጨ ስለሚሆን ሕክምናው በአብዛኛው ጊዜ ውጤታማ እንደማይሆን የተገለጸው። በኢትዮጵያ ለጡትና የማዕፀን ጫፍ ካንሰር እንደሚደረገው ማህበረሰብ አቀፍ የካንሰር ቅድመ ምርመራ ሁሉ ለሳምባ ተግባራዊ አለመደረጉ ችግሩን አባብሶታል ሲል የኢትዮጵያ ቶራሲክ ሶሳይቲ ተናግረዋል። ሲጋራና ሺሻ ማጨስ፣ ለከባድ ጭስና የተበከለ አየር ተጋላጭነት፣ በስራ ቦታ ለመርዛማ ብናኞች ወይም ንጥረ ነገሮች መጋለጥና ስር የሰደደ የመተንፈሻ የመተንፈሻ አካላት በሽታ ታማሚ መሆን በጥናት የተለዩ የሳምባ ካንሰር አጋላጭ መንስኤ ሆነው ተጠቅሰዋል። ቅድመ ምርመራ፣ የሕክምና ክትትል ማድረግ፣ የባህሪ ለውጥ በሽታውን በመከላከልና ሕክምናውን በጊዜ ውጤታማ እንዲሆን ያደርጋሉም ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።